Ethiopic Link. Ethiopic Link.
እሺ ምንቴ ያንተ ጉዳይ ያው ሰዓታችን እየሄደ ነው።
ወይ ልግባ። እሺ አጠር አጠር አድርገን
እኔ ምርቃቱም ነገር ቁጭ ብሏል።
እሺ ቀጥል፣
ጥሩ
ትንሽ
ቶሎ በል።
መስዋዕትነት የከፈሉ
ትንሽ ደቂቃዎች ብትሰጡኝ ጥሩ ነው። እሺ
እሰጥሃለሁ እሰጥሃለሁ በደንብ።
የሚል ነው።
እሺ።
Suicide Squad ይሏቸዋል። ይሄ የቸርኖቢል disaster የሚባለው የለም፣ የፈነዳ ጊዜ ሪያክተሩ ብዙ ሰዎች ናቸው ለአደጋ የተጋለጡት እና ልክ እንዲህ በተቃጠለ ቁጥር ከውሃ ጋር እየተያያዘ ነበር፣ እየተገናኘ ነበር።
አዎ።
ይሄ radioactive chemical የምንላቸው ማለት ነው። እና ውስጥ እዚህ ድርጅት ውስጥ ወይ ደግሞ እዚህ ትልቅ እንትን ውስጥ ገብቶ በሩን መክፈትና ውሃውን ማስተንፈስ የለም እንደሱ ማድረግ በጣም አስፈላጊ ነበር ማለት ነው።
አዎ
እና ያ ባይሆን በጣም በሚሊዮኖች የሚቆጠሩ ሰዎች ይሞታሉ። ወደ 24 አካባቢ የሚሆኑ ሀገራት ደግሞ ቀጥታ ተጋላጭነት ይኖራቸዋል፣ የአውሮፓ ሀገራት ማለት ነው።
ይኖራቸዋል።
እና እንግዲህ አስቡ ምን ያህል አይደለም ውስጥ ተገብቶ በርቀት ራሱ በጣም ብዙ ሰዎች ነው የሚጎዳው።
በጣም ነው።
እና እነዚህ ሶስት ኢንጂነሮች 1984 ላይ ገብተው ያው life ኣቸውን ህይወታቸውን risk ላይ አድርገው ነው የገቡት። እንደውም ፊልሙም ተሰርቶበት ነበር አይደል?
ቸርኖቢል።
ቸርኖቢል የሚል ወደ አምስት ተከታታይ ያሉትና አድማጮችን ቢያዩት በጣም የሚያጓጓ ታሪክ አለው እና ገብተው ስኬታማም ነበረ።
ቸርኖቢል mini series ነገር አዎ ክፍሎች አሉት። በጣም
እና እነዚህ ሰዎች ይህንን ባያደርጉ ኖሮ ለብዙ ሰዎች መትረፍ ባልተቻለ ነበር ማለት ነው።
አዎ።
እም
ሌላው ጆናስ ሳልክ ነው። ይሄኛው ደግሞ የፖሊዮ ክትባትን ያገኘ ሰው ነው ማለት ነው። እና ይሄ እንደውም የዚህኛው ከገንዘብ አንጻር ነው ብዙ ሰዎች የሚያስቡት። ይሄ ሰውዬ እውነት እንደሌሎቹ በቃ አምርቶት ወይ ደግሞ ፓተንት አድርጎበት ነገሮችን ቢሸጥ ኖሮ ብዙ ገንዘቦችን ሊያገኝ ይችል ነበር ነው። ብዙ ሰዎችንም የጎዳ ነበር፣ በጣም በሚሊዮኖች የሚቆጠሩትም ማለት ነው። ከዛ በኋላ ግን 1954 ላይ የዚህ ክትባት ተገኘ በዚህ ዶክተር አማካኝነት። አሁን ላይ ፎርብስ ሲተምነው ማለት ነው ወደ 7 ቢሊዮን ዶላር ሀብት ይኖረው ነበር ይህ ሰውዬ ያንን ፓተንት ቢያደርግበት።
አዎ።
ግን እንደ ማንኛውም ተራ ሰው ሆኖ ነው ያለፈው ማለት ነው
አዎ
አዎ።
ይህን በማድረጉ።
እሺ
ሌላው የ2011ንም እናንሳ። ይሄ የፉኩሽማ መሬት መንቀጥቀጥ በደረሰ ጊዜ የኃይል ማመንጫ ጣቢያቸው ችግር ውስጥ ገብቶ ነበርና ወደ 750 የሚሆኑ ሰዎች ከስራ ገበታቸው ተነስተው ነበር በፍላጎታቸው ማለት ነው።
አዎ።
በጣም ትልቅ የሆነ የ radioactive የምንላቸው የሉ እነሱን ንጥረ ነገሮች እንደዚህ ያሉትና ያው ካንሰር አለው ብዙ ነገሮች ይዞ ይመጣል እና አንፈልግም፣ አንገባም፣ መስራት አንችልም ብለው 750 ሰራተኞች ይወጣሉ። ወዲያው ነው እንግዲህ ራሳቸውን The Skilled Veterans Corps of Fukushima በሚል ወደ 200 የሚጠጉ ሰዎች ተሰበሰቡና ከ60 ዓመት በታች ከ60 ዓመት በላይ ያሉ ሰዎች ናቸው።
እም
ወጣቶቹ እዚህ ስራ ላይ ህይወታቸውን ችግር ውስጥ ከሚከቱ እኛ እንግባና ይህንን ስራ እንስራው።
አዎ
ኢንጂነሮች ናቸው፣ የተለያዩ ብቻ በሙያቸው የተለያዩ ሙያዎች ማለት ነውና እንደምናውቀው ደግሞ እንደዚህ አይነት ነገር ስንጋለጥ ከ20 እስከ 30 ዓመት ነው አይደል የሚፈጀው ትክክለኛ
እህ
ያን ወጣቱን ውጤቱን ለማየት።
ጉዳቱ ውጤቱን ለማየት ማለት ነው። እነሱ ያሉት ከ60 ዓመት በላይ ናቸው። ያው ያን የዛሬ 30 ዓመት ላንኖርም እንችላለን። አሁን ላይ 30 ላይ 40 ላይ ያሉትን ወጣቶች ለምን እድሜያቸው እንዲቀጩ ደግሞ በአጭር እንዲቀጩ እናደርጋለን በሚል 200 የሚሆኑ ሰዎች አንድ ላይ ገብተው ለወራት ይህንን ነገር አድርገዋል ማለት ነው።
አዎ።
እንዲህ እስኪስተካከልና ሌሎች መቋቋሚያ ነገሮች እስኪመጡ ማለት ነው። እና ይህም አሪፍ ከሚባሉት መካከል ነው። ሌላው የኒልስ ቦህሊን ስራ ነው። ይሄ የቮልቮ የመኪና አምራች ኢንጂነር የነበረ ነው እና seat belt የምንላቸው ይሄ የመቀመጫ ቀበቶች አሉ፣ የእነሱን የሰራ ነው ዲዛይን ያደረገ።
አዎ
ከሱ በፊት ብዙ ችግሮች አሉ። ያው አሁን የምናያቸው ችግሮች አብሮት አሉ አይደል? ባለማድረግ ስታደርግም የሚመጡ እንደዚህ ማለት ነው። እና ሀሳቡንም ሲጀምር engineering ኡን ሰርቶ ሀሳቡን ያቀረበ ሰው ነው።
እህ።
በቃ በዚህ ነገር እንጠቀምና ሰዎችን ደህንነታቸውን የሆነ እንጠብቅ በሚል ማለት ነው።
አዎ።
እና ሌሎቹም አሪፍ ነገሩ የዚህ ፓተንት ለቮልቮ ብቻ የሆነ አልነበረም። እንደ ፓተንት ቢሆን ኖሮ ወይ እነ ፎርድም ሌሎቹም ከዛ በኋላ የመጡት ጄምስ እንደዚህ መክፈል ነበረባቸው፣ ወይ ደግሞ ያው የእነሱ ባልኖረ ነበር።
እህ። አዎ።
ግን በቃ ሁሉም የሚጠቀመው ለደህንነት ስለሆነ በሚል እንደዛ አድርጓል።
አዎ። ህይወት የሚተርፍበት ነው።
በትክክል። እና እንደዛ በማድረጋቸው ደግሞ የብዙ ሚሊዮን ሰዎችም ህይወት ታድገዋል። ገንዘቡም ደግሞ በዛው ልክ ያው ተርፏል ማለት ነው። መግባት ትችላለህ ወደ መልስ።
ምን እንማራለን ከዚህ?
እኔ ተማሩ ያቀረብኩት
አይ no፣ ጥሩ ጥሩ ነገር ነው እንጂ።
አንተማ ምንም ሌሎች አድማጮች የሆነ ነገር ይማራሉ።
ለእኔ እኮ አይደለም ስለዚህ እናንተ ምን መሰላችሁ?
ምን እንማራለን?
አለ
አዎ፣ ምን እናገኛለን ከዚህ ማለቴ የሚያስተምረን የሚነግረን ነገር አለው አይደለም?
ጥያቄው ነው።
ያ ሁሉም ነገር ለገንዘብ ብቻ እንደማይሆን ነው የሚያሳየው አይደለም እንዴ? ነው ወይስ
አሁን ተምረህ ነው አሁን
ከአንተ ስለመጣ እኮ ነው የገረመኝ ያለው።
ባረጉት ነገር ብዙም የተደሰታችሁ አልመሰለኝም። ምን አለ ብሩን ቢበሉት ነገር ነው የሚመስለው ሁኔታቸው።
ያንተ መሆኑ ነው የገረመኝ ለዛ
ያሳዝናል በጣም።
አይ ይሄን ከተማርክ አንተ በቂ ነው ዮናስ።
ጥሩ ነው።
አዎ
ትልቅ ውጤት ነው ያመጣሁት።
እሺ፣ ስለዚህ
ወደ አንተ ጉዳይ መግባት ትችላለህ።
Ethiopic calling. Ethiopic calling.